እንኳን ደስ ያላችሁ፣ እንኳን ደስ ያለን ውድ የፍሬሽ ኒውስ ተከታታዮቻችን፣ እንዴት አላችሁ? በትናንትናው ዕለት በሴቶች 10,000 ሜትር ለተሰንበት ግደይ ለኢትዮጵያ የመጀመሪያ የወርቅ ሜዳሊያ ማስገኘቷም ይታወሳል። በተያያዘ ዜና ዛሬ ደግሞ አትሌታችን ታምራት ቶላ 2 ሰዓት ከ5 ደቂቃ ከ35 ማይክሮ ሰከንድ በሆነ ሰዓት በመግባት ለሀገሩ ወርቅ ከማስገኘት በተጨማሪ የሻምፒዮንሺፑን ሪከርድ የግሉ አድርገዋል። ለዚህም እጅግ በጣም ደስ ብሎናል። ታምራት ቶላ በድምሩ 170,000 ዶላር በሽልማት መልክ የሚበረከትለት ይሆናል። ሻምፒዮንሺፕ ሪከርድ 100,000 ዶላር አንደኛ ለወጣ፣ 70,000 ዶላር ደግሞ ሁለተኛ ለወጣም ይሰጣቸዋል። ሁለተኛ ደረጃን በመያዝ ያጠናቀቀው አትሌታችን ሞስነት ገረመው ለሀገሩ የብር ሜዳሊያ ከማስገኘት በተጨማሪ 35,000 ዶላር ያገኛል ተብሎም ይጠበቃል። ውድ የፍሬሽ ኒውስ ተከታታዮች፣ ዜናዎቻችን ይቀጥላሉ። አሁን ደግሞ የዩክሬንና የራሽያን ውጥረት ወደ እናንተ የምናድረስ ይሆናል። አብራችሁን ቆዩ። ሩሲያ በትናንትናው ዕለት እንዳስታወቀችው የሩሲያ ጦር ወታደራዊ ዘመቻ በሚካሄድባቸው በሁሉም ቦታዎች ጥቃቶች ተጠናክረው እንደሚቀጥሉ አስታውቃለች። በአሁኑ ወቅት ሩሲያ ዩክሬንን ከተሞች በሚሳኤልና በሮኬት እየደበደበች ሲሆን በጥቃቱ ከ10 ሰዎች በላይ መገደላቸው ዩክሬን እየገለጸች መሆኑን ሮይተርስ ዘግቧል። በዩክሬን የካርኪቭ ግዛት አስተዳዳሪ ኦሌ ሴንሆባቪ እንደተናገሩት በቹብ ከተማ በደረሰ የሚሳኤል ጥቃት የ70 ዓመት አዛውንትን ጨምሮ ሶስት ሰዎች ተገለዋል ብለዋል። በደቡብና በማዕከላዊ ዩክሬን የሚገኙት ከተሞቿ የሩሲያ ሚሳኤል ሰለባ ሆነዋል ያለችው ዩክሬን ጥቃቱ አሁንም ይቀጥላል ስትል ስጋቷን ገልጻለች። የሩሲያ መከላከያ ሚኒስትር ሰርጌይ ሾይጉ ዩክሬን በሩሲያ በተያዙ በምስራቅ ዩክሬን ቦታዎች ላይ የምታደርገውን ጥቃት ለመከላከል ጥቃቱ እንዲጠናከር መታዘዙንም ገልጸዋል። ዩክሬን በምስራቅ ዩክሬን የሩሲያ ጦር ይዞታዎችን እየመታች መሆኑ ብትገልጽም ሩሲያ ግን የሲቪል መሰረተ ልማቶች ነው ስትልም አስተባብላለች። ዩክሬን መከላከያ ሚኒስትር ጥቃቱ በሩሲያ የጦር የማጥቃትም አቅም ላይ ጉዳት አስከትሏልም ብለዋል። ሩሲያ የኔቶ ጦር ወደ ቀድሞ የሶቪየት ሀገራት መስፋፋት ለደህንነቷ እንደሚያሰጋት በመግለጽ ነበር በዩክሬን ላይ ልዩ ወታደራዊ ዘመቻ ያወጀችው። ከዚህም በተጨማሪ ዩክሬንን ትጥቅ ማስፈታትና የናዚን አስተሳሰብ ማጥፋት የዘመቻው ዓላማ መሆኑን ሩሲያ መግለጿ ይታወሳል። በሩሲያ እርምጃ የተቆጡት ምዕራባውያን ሩሲያን ያዳክማል ያሉትን ሁሉ ማዕቀብ በሩሲያ ላይም እየጣሉ ይገኛሉ። የዶኔትስክ እና ሉሃንስክ ግዛቶች የሚያጠቃልለውን የዶንባስ ግዛት ነፃ ለማውጣት መወሰኗን የምትገልጸው ሩሲያ በደቡብና ምስራቃዊ ዩክሬን ከባድ ጦርነት እያካሄደች ትገኛለችም ብለዋል። ውድ የፍሬሽ ኒውስ ተከታታዮቻችን፣ አሁንም ዜናዎቻችን ቀጥለዋል። የዩክሬን ጦርነት የምዕራባውያን የበላይነት እያበቃ ለመሆኑ ማሳያ መሆኑን ቶኒ ብሌር ተናገሩ። የዩክሬን ጦርነት የምዕራባውያን የበላይነት እያበቃ ለመሆኑ ማሳያ መሆኑን ነው የተናገሩት። የቀድሞ የብሪታንያ ጠቅላይ ሚኒስትር ቶኒ ብሌር እንዳሉት የዩክሬን ጦርነት የምዕራባውያን የበላይነት እያበቃ መምጣቱን ማሳያ ነው ብለዋል። ጦርነቱ የምዕራባውያን የበላይነት እያበቃ መሆኑንና የቻይና ተጽዕኖ እያደገ ለመምጣቱ ማሳያ መሆኑን ብሌር በለንደን በተዘጋጀ ሴሚናር ላይ መናገራቸውን ሮይተርስ ዘግበዋል። ምዕራባውያን ከሁለተኛው የዓለም ጦርነት በኋላ ከሶቪየት ህብረት ጋር ተጋርጦባቸው የነበረውን የበላይነት ማሸነፍ ቢችሉም አሁን ግን በታሪካዊ ጥፋት ላይ መሆናቸውን ብሌር አክለዋል። አሁንም የምዕራባውያን የኢኮኖሚና የፖለቲካ የበላይነት መጨረሻ ላይ እንገኛለን ያሉት ብሌር ዓለም በቀጣይ ቢያንስ በሁለት ወይም ከዚያ በላይ ባሉ ልዕለ ሀያላን ሀገራት እጅ ስር መውደቋ አይቀርም ብለው ተናግረዋል። ይህም ዓለማችን በሩሲያ ሳይሆን በቻይና የበላይነት ልትመራ እንደምትችልም ቶኒ ብሌር በሴሚናሩ ላይ ተናግሯል ተብሏል። ዩክሬን የሰሜን አትላንቲክ ቃል ኪዳን ጦርን ወይም ኔቶን በአባልነት እቀላቀላለሁ ማለቷን ተከትለው ከሩሲያ ጋር ወደ ጦርነት ካመሩ 145ኛው ቀናቸው ላይ ያሉ ሲሆን ከ15 ሚሊዮን በላይ ዜጎች ከመኖሪያ ቤታቸውም ተፈናቅለዋል፣ አፈር ድሜ በልተዋል። በአሜሪካና አውሮፓ ህብረት የሚመራው የምዕራባውያን ቡድን ለዩክሬን የጦር መሳሪያ ከመርዳት ጀምሮ ከ6000 በላይ ማዕቀቦችን በሩሲያ ላይ እየጣሉ ይገኛሉ። አሁን በመጣል ላይ መሆኑንም እየተመለከትን እንገኛለን። ሩሲያ በበኩሏ ሰፊ ሸማች ካላቸው ቻይናና ህንድ ጋር ንግዷን በማሳደግ ላይ ስትሆን በተለይ የቻይና ድጋፍ ከፍተኛ እንደሆነ በዘገባው ላይ ተጠቅሷል።
ውድ የፍሬሽ ኒውስ ቤተሰቦች፣ ሌሎች ትኩስ መረጃዎችና ትኩስ ዜናዎች ወደ እናንተ እንዲደርሱ ከፈለጋችሁ ይህንን ቻናል like፣ share፣ subscribe እና የደውል ምልክት መንካቶን አይዘንጉ። ይህንንም ስለምታደርጉ ከልብ እናመሰግናለን። ዜናዎቻችን በቀጣይ ምዕራፎች እየቀጠሉ ወደ እናንተ ይደርሳሉ። እናንተም አብራችሁን ስለሆናችሁ እናመሰግናለን። ለሀገራችን ኢትዮጵያ ሰላም ይሁን።